ዶክተር ወርቅነህ የማህበራችን አባል ናቸው። ከተመሰረተ ጊዜ ጀምሮ የእኛ ማህበር የተመዘገቡ አባላችን ናቸው። ቃል ስንሰጥ ማታ ቤተክርስቲያን መጥተው ያስፈራሩናል።
መረጃው ይደርሳቸዋል።
መረጃው ይደርሳቸዋል። እዚህ ጋር ዘራፊ ነው ልጁ፣ አጎቱ ቃል ተቀባይ ነው እዛ።
ስለዚህ መንግስት ኃላፊነቱን አልተወጣም።
ከ28 ሰዎች በላይ በአባወራነት የተመዘገቡ ሲያቃጥሉና ሲዘርፉ የነበሩ ናቸው።
ዶክተር አለሙ ሲሜ መጥተው እኛን አላናገሩንም። ያናገሩት እነዚህ ትልልቅ business center ያላቸውን፣ ህንፃ የተቃጠለባቸውን፣ ሆቴሎች የተቃጠሉባቸውን እንጂ ቢያንስ እኛም መኖሪያ ቤቶቻችን የተቃጠሉና አሁን በየቤተ ክርስቲያኑ የተጠለልነውንም ማናገር ነበረባቸው የሚል ነገር አላቸው።
የባህል፣ የሃይማኖትና የቋንቋ ልዩነት ያላቸው ህዝቦች ተባብረው የመሰረቷት የ109 ዓመት ዕድሜ ባለጸጋዋ ሻሸመኔ ህመም ከጀመራት ቢሰነባበትም እንዲህ አፋፍሞ ይጥላታል ብሎ የገመተም አልነበረም። እጄን በእጄ እንደሚሉት ያጎረሰቻቸው ነክሰው ያስጠለለቻቸው ቤትና ከተማ አልባ አድርገዋታል። ሻሸመኔ ከተማ በደሏን የሚመለከት ዓይን፣ ስቃይና ችግሯን የሚያደምጥ ጆሮ፣ መፍትሄ የሚሰጥ አካል ይመጣል ብላ ደጅ ደጁን ማየት ከጀመረች አንድ ወራትን አስቆጥራለች። ገሚሱ በደጀ ሰላም፣ ገሚሱ በወዳጅና ዘመድ ጓዳ ተጠልሏል። ቀን እስኪያልፍ በሚል ሕይወቱን ለማትረፍ በተለያየ ቦታ ተሸሽጎ የቆየው ነዋሪ ከያለበት ብቅ እያለ ነው። መጎዳቷን የሰሙ፣ ከውስጥም ከውጭም ድጋፍ ለማድረግ ቀን ከሌት የደከሙ፣ አሁንም የሚደክሙ መኖራቸው ብርታት የሆናትም ይመስላል። ዛሬ በዚህ መሰናዶ ከሰሞኑ ወደ ሻሸመኔ ከተማ ደርሰው አይዞን ከመውደቅ ያድናል ነውና እንዴት ናችሁ ሲሉ ስለ ጎበኟት ልንነግራችሁ ነው። የሻሸመኔ ከተማ ተወላጅና ነዋሪዎች ማህበር ይሰኛል። ይህ ማህበር የቀድሞ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየውን ጨምሮ 150 የሚጠጉ አባላትን ይዞ ከተመሰረተ 12 ዓመታትን አስቆጥሯል። ለወትሮ የማህበሩ ራስ ምታት ወጣቶች የእውቀት አድማሳቸውን የሚያሰፉበት መጽሐፍቶችን፣ ጠንክረው የሚማሩበት ትምህርት ቤቶችን መደገፍና ማገዝ ነበር። ከዚህ ቀደም በከተማዋ አንገት የሚያስደፉ ክስተቶች ቢፈጠሩም ይህን ሰምቶ ዝም ማለት አይቻልምና ድጋፍ የማሰባሰቡ ስራ ከራሳቸው ከአባላቶቹ ተጀመረ። በዚህም የቀድሞ የኢፌዴሪ ውጭ ጉዳይ ሚኒስትር የአሁኑ የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁ 100,000 ብር ድጋፍ ማድረጋቸውን ሰምተናል።
ዶክተር ወርቅነህ የማህበራችን አባል ናቸው። ከተመሰረተ ጊዜ ጀምሮ የእኛ ማህበር የተመዘገቡ አባላችን ናቸው። ያው ይሄ ነገር ሲያጋጥመን ሁላችንም ለአባላቶች ስልክ ስለምንደውል እኔ ነኝ የደወልኩላቸው። መጀመሪያ በመሴንጀር በውስጥ መልእክት አስተላልፌላቸው ስልክህን ስጠኝ ብለውኝ ከዛ በኋላ ረጅም ጊዜ ከእሳቸው ጋር ተነጋግረን ነው ይሄንን ብር እንዲረዱ የተደረገው። እና ከዚህም ሌላ አሁን ሌላም እንትን አላቸው። አሁን ለተጎዱት ሰዎች ከመንግስት አካላት ጋር ተነጋግረው ከእርዳታ ድርጅቶች ጋር አሁንም እያሰባሰቡ ያሉትና የሚያስፈልጋቸው ነገር ምን ምን እንደሆነ ዘርዝረህ ላክልኝ ብለውኝ አሁን በቅርብ ያንን ዝርዝሩ ልኬላቸዋለሁ። አሁን urgent የሚያስፈልገውን እና በቅርብ ጊዜ ደግሞ ተጨማሪ ነገር እሳቸው እንደሚያደርጉ ቃል ገብተውልናል።
በጥፋቱ እጃቸው አለበት የተባሉ ግለሰቦችም መልካቸውን እየቀየሩ ተረጂ ሆነው በየደጀ ሰላሙ ብቅ እንደሚሉም ማስተዋላቸውን ይናገራሉ።
ከኛ በፊት የኢትዮጵያ ቀይ መስቀል ማህበር የ500,000 ብር የሚሆን እርዳታ የተለያዩ ምግብ እቃዎችና አልባሳት፣ ብርድ ልብስ፣ ፍራሾችን ይዞ ደርሶ ነበር እና እዛ ባገኘነው information ከ500 ተረጂዎች ውስጥ 178ቱ እርዳታው መውሰድ የሌለባቸውና እንደውም በጥቃቱ ላይ ሲያቃጥሉና ሲዘርፉ የነበሩ ሰዎች እንደወሰዱ ነግረውናል። እዛ ቤተክርስቲያን የጠለሉት። አሁን እኛም በሄድን ጊዜ ጊዮርጊስ ቤተክርስቲያን 172 አባወራ፣ 129 አባወራ አለ ተብለን ነበር የሄድነው። አባወራው 172 ደርሷል። እና 172 አባወራውን በምናጣራ ሰዓት ከ28 ሰዎች በላይ በአባወራነት የተመዘገቡ ሲያቃጥሉና ሲዘርፉ የነበሩ ናቸው። እና እኛ ኃላፊነቱ ወስደን ስለነበረ እኛን መጥተው ያናግሩን፣ ከኛ ጋር እኛ ስለሆነ የምንሰጠው እኛን መጥተው ያናግሩን አለን። ግን መጥተው ከኛ ጋር እኛን ሊያናግሩን አልቻሉም።
ያው ስላወቁ ነው እንጂ የዛ አካባቢ ሰው ሲሰጥ እነሱ በጣም እንትን ስለሆኑ መጥተው አምባጓሮ ፈጥሮ በጉልበት ሁሉ የመውሰድ እንቅስቃሴ አለ።
በህግ ጥላ ስር አልዋሉም ማለት ነው።
በአብዛኛው ማለት ይቻላል በህግ ጥላ ስር አልዋሉም። አሁን ያገኘናቸው በየቤተክርስቲያን ያገኘናቸው ሰዎች የሚነግሩን even ያዩዋቸው ሰዎች አሉ፣ ሲያቃጥሉ ሲዘርፉ የነበሩትን ሄደው እንናገራለን አሉ። ሄደን ቃል እንሰጣለን። ቃል ስንሰጥ ማታ ቤተክርስቲያን መጥተው ያስፈራሩናል።
መረጃው ይደርሳቸዋል።
መረጃው ይደርሳቸዋል። እዚህ ጋር ዘራፊ ነው ልጁ፣ አጎቱ ቃል ተቀባይ ነው እዛ ፖሊስ ሆኖ። ስለዚህ እኛ አሁን መናገር ሁሉ አንፈልግም፣ ተሸማቀን ነው ያለነው የሚል ወጣቶቹ ሁሉ ይሄን ነገር ነግረውናል። ስለዚህ በአብዛኛው እንደውም አልተያዙም ማለት ይቻላል።
ምን ማስተላለፍ ትፈልጋላችሁ? አሁን በተረዳችሁት ባያችሁት ተጎጂዎችን አግኝታችሁ ከእነሱም የተረዳችሁት ነገር አለ። እነሱንም አነጋግራችሁ ነበር አይደለ? እነሱም ያሉትን ለማስገባት እንሞክራለን። እናንተ ግን በዚህ አጋጣሚ ምን ትኩረት እንዲሰጠው ትፈልጋላችሁ?
አዎ፣ እኔ አሁን ባየነው እንትን ነገሩን እዚህ ሆነን በሚዲያ ስንከታተልና በአካል ሄደን ስናይ completely የተለያየ ነው እና ሰዎቹ በጣም በስነ ልቦና ተጎድተዋል። ትልልቆቹም ወጣቶቹም በጣም በጣም በሚያሳዝን ሁኔታ በስነ ልቦና ተጎድተዋል እና የዚህ የ depression የድብርት መንፈስ የያዛቸው ስታናግራቸው እንኳን በጣም properly የሆነ እንትን አይሰጡሽም። ያው understand ታደርጊያለሽ psychologically መጎዳታቸውን። እና እኔ እንትን የምለው እነዚህን ሰዎች ከዚህ እንትን ውስጥ ማውጣት መቻል አለብን። እነዚህ ሰዎች ተረጂ ሆነው መቀጠል የለባቸውም። አሁን መንግስት የራሱን እርዳታ ሊያደርግ ይችላል። ምግብ በጣም essential ነው፣ ቶሎ ቶሎ ሊደርስላቸው ይገባል። ከሱ አኳያ ግን እኛ የሻሸመኔ ልጆችና የሻሸመኔ ወዳጆች የምንል እኛም አሁን ማህበራችን ስራ ጀምሯል። እነዚህ ልጆች በስነ ልቦና ጠግነን ሰራተኛ የሚሆኑበትን ነገር፣ ስራ ፈጣሪ የሚሆኑበትን መንገድ እንጂ በዚሁ ተረጂ ከሆኑ እነዛ አፈናቃዮች የፈለጉትን ነገር ነው target። እነዚህ ሰዎች ከሀገር እንዲወጡ፣ ጎዳና እንዲወጡ ነው እነዛ ሰዎች የፈለጉት። እኛ ከዚህ against ሆነን እነዚህን ሰዎች በጣም በተቻለ መጠን በስነ ልቦና ትምህርት እየሰጠን የትንንሽ እውቀቶችንና የሆኑ ነገሮች ሰርተው ገንዘብ generate የሚያደርጉበትን መንገድ ነው ማመቻቸት ያለብን። ማህበራችንም በዚህ ጉዳይ ቀጣይ ስራው ይሄ ነው የሚሆነው እና ሊረዱን የሚፈልጉ ሰዎች ካሉ ከማህበር አባላቶችም ውጪ ከሻሸመኔ ልጆችም ውጪ በእናንተ በኩል አድራሻችን ያገኛሉ። በስነ ልቦና እነዚህ ሰዎች አንጸን ወደ ስራ የሚገቡበትን መንገድ ከመንግስት ጋር ደግሞ እየተነጋገርን ወደ ድሮ የኑሮ እንትናቸው የሚቋቋሙበትን መንገድ ነው እኛ እያሰብን ያለው።
እንግዲህ የእርዳታ አይነትና መልኩ የተለያየ ነው። በሀሳብ እናግዝ እንርዳ የሚል ሊኖር ይችላል። ከእናንተ ጋር የሚገናኝበት የስልክ አድራሻችሁን እንዲሁም ደግሞ በገንዘብ እንርዳ ለሚል ደግሞ ማህበሩ ባለው የባንክ አካውንት ድጋፍ ማድረግ እንደሚቻል በዚሁ አጋጣሚ መጠቆም እንችላለን። እንግዲህ አሁን ከዚሁ ስርም መገኛ አድራሻችሁን እንዲሁም የባንክ አካውንቱን እናስቀምጣለን። ከዚህ ጋር ተያይዞ ግን ሌላ የሚጨመር እንደው ቢተላለፍ ይሄ ትኩረት ቢሰጠው በሚል የሚተላለፍ ነገር ካለ?
አሁን አቶ ጋየው ባለው ላይ የምጨምረው ነገር ምንድን ነው? እንግዲህ ነገሮቹን ስናያቸው ቢያንስ ሶስት የተለያዩ ሁኔታዎች ይታዩኛል። አንደኛው እነዚህ ሰዎች በመንግስት መጠበቅ ነበረባቸው። መንግስት መስራት ያለበትን ስራ ሰርቷል ብለን አናምንም። ምክንያቱም የደህንነትን ጉዳይ የሚያረጋግጠው መንግስት ነው ባሉት ጸጥታ መዋቅሮች። እነዚህ ነገሮች በአግባቡ ባለመሰራታቸው የደረሰ ችግር ነው። ስለዚህ መንግስት ኃላፊነቱን አልተወጣም። ማህበረሰቡም ይሄ ነው የሚለው፣ ተጠቂዎቹም መንግስትን አምነን ነው የሚል ነው ያላቸው ቅሬታ። በመንግስት ላይ ከፍተኛ የሆነ ቅሬታ አላቸው። ይሄ ነገር ከተፈጠረ በኋላ እንግዲህ እነዚህ ሰዎች ቤታቸው ወድመዋል፣ ንብረታቸው ወድመዋል። የለበሷትን ልብስ አንጠልጥለው ነው እንግዲህ ወደ የቤተ ክርስቲያኑ ሄደው የተጠለሉት። ሁለት ነገር ነው የምናየው። አንደኛ ለጊዜያዊ ችግርም የሚሆን ነገር የላቸውም። ከዛ በኋላ ልጆች ቤተሰብ ይዘው ነው የተበተኑትና የስነ ልቦና ስብራት አለባቸው። Still ስጋቱ አለባቸው። ይህንን ችግር የፈጠሩ ሰዎች አሁንም እያስፈራሯቸው harass እያደረጓቸው እንደሆኑ እየተናገሩ ነው። ስለዚህ መንግስት ይሄ ነገር ከተፈጠረ በኋላ የመጀመሪያ ቅድሚያ እንትን የወሰደው ይሄን ጉዳት ያደረሱ ሰዎች እና የላኳቸውን ሰዎች ለመያዝና ወደ ህግ ለማቅረብ የሚደረገው ስራ appreciate ይደረጋል፣ መሆንም አለበት። ግን በተጓዳኝ እነዚህም ሰዎች የሚረዱበትን መንገድና የሚቋቋሙበትን መንገድ አንድ ላይ መታሰብ ያለበት ነው። አሁን attention የሰጠው መንግስት በአብዛኛው እዚህ ድርጊት ውስጥ የተሳተፉ ሰዎችን በመንግስት መዋቅር ውስጥ ያሉትም ከመንግስት መዋቅር ውጭ ያሉትንም ሰዎች ወደ ህግ ለማቅረብ የሚደረግ ጥረት፣ ሁለተኛው ደግሞ ለፖለቲካ ፍጆታ የሚጠቀሙበት ነገር አለ። ምንድን ነው? አሁን እንግዲህ vacuum እየተፈጠረ ነው። ለምሳሌ ሻሸመኔ as a whole እዛ ያለውን ምክር ቤት አብዛኛዎቹ አባላቶቹ ወደ እስር በሚገቡበት ሰዓት አሁን ያንን ወንበር ማን ያዝ የሽሚያ ነገር አለ። ስለዚህ ሙሉ በሙሉ እዛው የስልጣን መረካከብ እንትን ላይ ነው attention ሰጥተው እየሰሩ ያሉት እንጂ እነዚህን ሰዎች ረስተዋቸዋል ማለት ይቻላል። ምክንያቱም መጥቶ የጠየቀን የለም ነው። ከወረዳ፣ ከዞን፣ even ከክልል ዶክተር አለሙ ስሜ መጥተው እኛን አላናገሩንም። ያናገሩት እነዚህ ትልልቅ business center ያላቸውን፣ ህንፃ የተቃጠለባቸውን፣ ሆቴሎች የተቃጠሉባቸውን እንጂ ቢያንስ እኛም መኖሪያ ቤቶቻችን የተቃጠሉና አሁን በየቤተ ክርስቲያኑ የተጠለልነውንም ማናገር ነበረባቸው የሚል ነገር አላቸው። በትክክልም ደግሞ እንደሚታመነው የመንግስት ባለስልጣኖች ከዚህ የበለጠ disaster የለም። ከፍተኛ የሆነ ውድመት ነው። ከፍተኛ የሆነ የስነ ልቦና ስብራት ነው የገጠማቸውና የመንግስት ባለስልጣናት አይዟችሁ ትቋቋማላችሁ የሚል ተስፋ እንኳን ቢሰጧቸው፣ እንደገናም ደግሞ እነዚህ የሚያስፈራሯቸውንም ሰዎች እንደገና እንዳያስፈራሯቸው የሚደረግ ጥበቃም ካለ ይሄን ይሄን ቢያደርጉላቸው ቢያንስ ለቀጣይ ህይወታቸው ተስፋ ይኖራቸዋል። ስለዚህ እነዚህ ነገሮች አሁንም በመንግስት በኩል አልተሰሩም የሚል ነው እዛ አካባቢ ያለው አጠቃላይ ስሜትና አሁንም እኛ መንግስት ይህን ነገር ትኩረት ሰጥቶ እነዚህን ሰዎች ደህንነት አረጋግጦ ወደ ቀደመው ህይወታቸው የሚመለሱበትን መንገድ እንዲሰራ ጫና ማድረግ አለብን። አሁንም የሻሸመኔ ልጆች እርዳታ ከማሰባሰብ በላይ መንግስት እነዚህን ሰዎች የማቋቋም ግዴታ አለበት። ምክንያቱም እነዚህ ሰዎች በአንድ ወቅት ለመንግስት ታክስ ሲያደርጉ የነበሩ፣ መንግስትን ሲደጉሙ የነበሩ፣ ህጋዊ ሆነው ስራቸውን ሲያከናውኑ የነበሩ ሰዎች ናቸው። በአንድ ጊዜ ወደ ባዶነት የተቀየሩት። ለሌላው ይረዱ የነበሩ ትልልቅ ሰዎች ሁሉ የተካተቱበት ነው። ስለዚህ ይህንን ነገር ታሳቢ አድርጎ እንደ ዜጋም ደግሞ እነዚህ ሰዎች መንግስት ሊታደጋቸው ይገባል። ስለዚህ ይሄ አንዱም የወደፊት የእኛም የስራ አቅጣጫ ይሆናል ማለት ነው።
ምን ያህል አባላት አሉት ማህበራችሁ? በተለያየ የዓለም ክፍል፣ በተለያየ የኢትዮጵያ አካባቢዎች ያው እንጀራ እህል ውሃ እንደሚባለው በስራ ጉዳይ ተበታትኖ የሚኖር በጣም ብዙ ነው እና ምናልባት መሰባሰብ የሚፈልግ ቢኖር እንዴት ሊያገኛችሁ ይችላል? ምን ያህል አባላት አላችሁ?
አዎ፣ እንግዲህ ይሄ የሻሸመኔና አካባቢ ልጆች ማህበር ከተመሰረተ ወደ 12 አመት ይሆነዋል። ሲመሰረት በጣም በከፍተኛ ቁጥር ነው የተመሰረተው። ከዛ አልፎ ሻሸመኔ ከተማም ያው አብሮ አደጎች አሉን። እነሱም ከኛ ጋር አብረው ነው የመሰረቱትና እዛም ቅርንጫፍ አለን። እየተናበብን ነው የምንሰራው። ስለዚህ ይህ ማህበር ዋና እንትኑ ከተሰባሰብን በኋላ ለዚህ ላደግንበት ላሳደገን ማህበረሰብ ምንድን ነው እኛ እዚህ ደረጃ ከደረስን በኋላ ማድረግ ያለብን ብለን በየጊዜው በምናደርጋቸው ውይይቶች ፕሮጀክቶች ቀርጸን በወቅቱ ዶክተር ወርቅነህ ገበየሁ በዛን ሰዓት የፌዴራል ፖሊስ ኮሚሽነር ነበሩ። እንደ ሚኒስትር አህመድ ቱሳ በነበሩበት ሁኔታ ለፕሮጀክታችን የምንሰራበት መሬት ሁሉ ተሰጥቶን ነበረ። ለዛ የሚሆን የቴክኒክ ኮሚቴ በጣም አሉ በሚባሉ አርኪቴክቶችና መሀንዲሶቻችን ሊሰሩ የሚገባቸውን እዛ መሬት ላይ መሬት ተሰጥቶን የመሰረት ድንጋይ ሁሉ ዶክተር ወርቅነህ ገበየሁ ካስቀመጡ በኋላ ካርታ ተሰጥቶናል። ለመስራት በምንንቀሳቀስበት ሰዓት ግን ይሰጠን የነበረው ስም ጥሩ አልነበረም። ካርታችንን ለመደበቅ ብዙ አይነት ችግሮች ደረሱብን። ብቻ ጉዳዩ ሲል ሲል እዚህ አዲስ አበባ ድረስ ሁሉ መጥቶ ስንከራከርበት የቆየ በጣም ወደፊት በዝርዝር የምናወጣው እንትን አለን። Still ካርታው አልመከንም። በእኛ በማህበሩ ስም ነው ያለው። እዛ ቦታ ላይ ደግሞ ተክለ ሃይማኖት ፊት ለፊት አካባቢ ያለው ቦታ ነው። ያው እንድንሰራ ስላልተፈለገ ያልሆነ ስም ስለሰጡን።
ያልሆነ ስም ሲባል ሌላ ከፖለቲካ ጋር ተገናኝቶ?
ከፖለቲካ ጋር ተያይዞ ይሄ የኛ አካባቢ ይሄ የኛና የነሱ የሚለው የሚለውን ነገር እዚህም ስላመጡትና ለስራ በጣም እንትን የሆነ ተነሳሽነት ነበረንና fundraise የሚያደርግ የራሱን የቻለ ኮሚቴ፣ ቴክኒክ ኮሚቴ ያለን፣ የተለያዩ ኮሚቴዎች እንትን ተደርገው እዛ ላይ G+6 ህንጻ እንትን አድርገን መዝናኛ እንትን ያለበት፣ የ IT center የሆነ library ያለበት፣ ብዙ ነገሮችን ሊያካትት የሚችል ህንጻ ለማሰራት ዲዛይኑ ተሰርቶ ፕላን እያደረግን ባለንበት ሰዓት ነው የእኛና የነሱ የሚለው ነገር መጥቶ እንድናቆመው የተደረገው። Still ግን ካርታው አለመከነም አሁን በማህበራችን ስም ነው። እኔ እንግዲህ ማህበሩ ተነሳሽነት እንደዚህ ሆኖ አባላቶቻችን ብዙ ናቸው። Exactly አሁን ሲመሰረት ከ100 ምናምን በላይ፣ 150 አካባቢ የሚሆን አባላት የነበሩን ነው። አንዳንዴም ወደ 200 ይጠጋል እና on and off እንትኑ ቁጥሩ አንዴ ከፍና ዝቅ የሚል አይነት እንትን አለው። የውጭም አባላቶች አሉን። ሲመጡ እኛን ሳያገኙ አይሄዱም ማህበራችንን። ስለዚህ ምንድን ነው እንግዲህ የዚህ ማህበር ዓላማ አንድ እርስ በርስ የነበረንን የድሮ ግንኙነት አለ። ዘር አረግ የሚባል የለም፣ የሃይማኖት የለም። ሁላችንም አንድ ላይ ሆነን እንደ ወንድማማች የምንታይበት፣ እንደ እህትማማች የምንታይበት ማህበር ነው። ስንገናኝ ሻሸመኔን ነው የምናስባት። ምክንያቱም ሻሸመኔ ሞዴል የሆነች ከተማ ነች። ያቺ ሞዴልነቷ ይሄ የመተባበር፣ ሁሉንም በአንድነት አቅፋ የመያዝ ያ ነው ሞዴልነቷ እና ለሌላውም የኢትዮጵያ ክፍል ሞዴል ሆና ልትታይ የምትችል ከተማ የነበረች ነች። እንግዲህ አሁን በእርግጥ ስሟ ትንሽ በተለያዩ መጥፎ ነገሮች እየጎደፈና እየቆሸሸ እንሰማለን። ይህን ስንሰማ በጣም ነው ልባችን የሚደማው። ተስፋ አለን ወደ ድሮ እንትኗ እንደምትመለስ። ያንን ለማድረግ ነው እንግዲህ ትልቁ የማህበሩ እንትናችን በአባላት ቁጥር እስከ 150 ድረስ የሚደርስ ነበር። አሁን ግን ትንሽ ቀነስ አድርጎ still እንገናኛለን። ወደፊት ግን አጠናክረን ብዙ ስራዎችን እንሰራለን ብለን እናስባለን።
ያው እንግዲህ በዚህ በችግር ጊዜ እርዳታችሁ ያስፈልገናል ብለን ጥሪ ያደረግንላቸው አብሮ አደጎቻችን፣ በተለይ ደግሞ ጓደኞቻችን የሻሸመኔ ልጆች ባይሆኑም በዚህ እርዳታ ላይ የተባበሩንን ሁሉንም ማመስገን እንፈልጋለን። በተለይ ደግሞ ዶክተር ወርቅነህ ገበየሁና እነዛ የጠራናቸውን ሁለት ኢንጂነሮች፣ አንድ ሌላም ከአሜሪካ ሀገር የላከልንን በጣም በጣም እጅግ በጣም አድርገን እናመሰግናለን። ሁለተኛ ዙር ቀጣይ እርዳታም ስላለ አሁን ብዙዎቹ communicate ስለሚያደርጉን እንግዲህ በሚተላለፈው አድራሻችን መሰረት ሁሉም ሰው የበኩሉን አስተዋጽኦ እንዲያደርግልን ነው ጥሪ የምናስተላልፈው።
በተጨማሪ መረሳት የሌለባት እያመማት ይህን በማስተባበር ከፍተኛውን ስራ የሰራችው ፀሐይ ስማው በኮሚቴ ውስጥ የላቀ አስተዋጽኦና ተሳትፎ ማድረጓ ብቻ አይደለም፣ እያመማት ነው ይህን ነገር ስትሰራ የነበረው። በወቅቱ ጥሩ አልነበረም ጤንነቷና በከፍተኛ እንቅስቃሴ ለዚህ ስኬት እንድንበቃ ያደረገችን እሷ ስለሆነች ለእሷ እኔ በተለየ ሁኔታ ምስጋና ቢቀርብ። ደህና ነች፣ ደህና ነች፣ ተሽሏታል። አንድ በቃ ልክ ስራውን እንደጨረሰች አረፈችና ተሽሎኛል አለች። ሀሳቡም ጭንቀቱም ነበር። እና እሷን በጣም ነው የምናመሰግናት።
በጣም እናመሰግናለን። እግዚአብሔር ያክብርልን። እዚህ መታችሁ ያለውን ነገር ስላጫወታችሁን በጣም እናመሰግናለን።
እኛም ይሄ እድል ስለተሰጠን በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።